ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ፣ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ለዘአብጽሐነ እስከ ዛቲ ሰዓት። በቸርነቱ በአባትነቱ በረድኤቱ በበረከቱ ሁላችንንም ጠብቆ ለዚህች ቀን ለዚህች ዕለት ያደረሰን የአባቶቻችን አምላክ ስሙ ይክበር ይመስገን። ስሙ ይክበር ይመስገን። ይእዜኒ ይቤ እግዚአብሔር አምላክ ተመየጡ ኀቤየ በኵሉ ልብክሙ በጾም ወበጸሎት በላህ ወበብካይ ወሥጥጡ ልበክሙ ወአኮ አልባሲክሙ። የተወደዳችሁ የተከበራችሁ መምህራነ ወንጌል ወንድሞቻችን፣ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የሆናችሁ፣ እግዚአብሔርን አባታችን፣ ቤተ ክርስቲያንን መማፀኛችን፣ ድንግል ማርያምን እናታችን፣ መንግሥተ ሰማያትን የዘላለም ርስታችን ብላችሁ በክርስቶስ አደባባይ በመቅደሱ የተሰበሰባችሁ የእግዚአብሔር ልጆች ምዕመናንና ምዕመናት በእግዚአብሔር ፍጹም ሰላም ሰላምታ ይድረሳችሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አባታችን ነውና እኛ ልጆቹን፣ መምህራችን ነውና እኛን ተማሪዎቹን፣ እረኛችን ነውና እኛን በጎቹን ከዋልንበት ከፊት እየቀደመ በምንተኛበት እየቆመ በአባትነቱ በቸርነቱ ጠብቆ በቅድስናው ስፍራ በምሕረት አደባባዩ የሰበሰበን ቃሉንም እንድንሰማ የፈቀደልን የአባቶቻችን አምላክ የእኛም አምላክ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ይእዜኒ ይቤ እግዚአብሔር አምላክ ተመየጡ ኀቤየ በኵሉ ልብክሙ በጾም ወበጸሎት በላህ ወበብካይ ወሥጥጡ ልበክሙ ወአኮ አልባሲክሙ። አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾምና በጸሎት፣ በጾምና በጸሎት በልቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። እግዚአብሔር መሐሪና ይቅር ባይ ነውና፣ ቁጣው የዘገየ ምሕረቱ የበዛ ነውና። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ይህን ቃል የተናገረው ሰማይን በማስተዋል የዘረጋው፣ ምድርንም በውሃ ላይ ያጸናው፣ ሰውንና መላእክትን ለምስጋና ለውዳሴ ለቅዳሴ የፈጠረው፣ ሌሎቹን ስነ ፍጥረታት ለአንክሮ ለተዘክሮ የፈጠረው ሕያውና ዘላለማዊ የሚሆን ቅዱስ አምላካችን እግዚአብሔር ነው። አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾም በጸሎት በልቅሶ በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። የጻፈው ከ12ቱ ደቂቅ ነቢያት አንዱ የሆነው ነቢዩ ኢዩኤል ነው። በትንቢተ ኢዩኤል ምዕራፍ 2 ከቁጥር 12 ላይ የሚገኝ ሕያውና ዘላለማዊ የሆነ የአምላካችን የእግዚአብሔር ቃል ነው የጻፈልን። ዞሮም ሲያስተምርበት የነበረው ነቢዩ ኢዩኤል ነው። ከ12ቱ ደቂቅ ነቢያት አንዱ የሆነው ነቢዩ ኢዩኤል ነው። ቃሉ የተነገረው ለጊዜው ለእስራኤላውያን ነው። እግዚአብሔርን በማስቀየም፣ እግዚአብሔርን በመበደል፣ በመውደቅና በመነሳት ላይ የነበሩ፣ እንደ ጨው ዘር እየተበተኑ እግዚአብሔርን ሲበድሉ፣ እግዚአብሔርን ሲያሳዝኑ ብዙ ብዙ መከራ ይፈራረቅባቸው ለነበሩ ለእስራኤላውያን ነው። የእግዚአብሔር ልጆች፣ አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾም በጸሎት በለቅሶ በዋይታ። አራት ነገር ነው የምናየው። ጾም አለ፣ ለቅሶ አለ፣ ዋይታ አለ፣ ጸሎት አለ። አራት ነገሮችን ነው። አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾም በጸሎት በለቅሶ በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። የተጻፈላቸው ለጊዜው ለእስራኤላውያን ነው።
እግዚአብሔርን ሲበድሉ፣ ከሕጉ ከትእዛዙ ሲወጡ፣ ከአምላካቸው ሲርቁ፣ መከራ ሲፈራረቅባቸው መፍትሄውን እየነገራቸው ነው። በኢዩኤል ላይ አድሮ አሁንስ በፍጹም ልባችሁ ወደ እግዚአብሔር ተመለሱ፣ በጾም በጸሎት በልቅሶ በዋይታ ወደ አምላካችሁ ወደ እግዚአብሔር ተመለሱ። ፍጻሜው ግን እስከ ዓለም ፍጻሜ ለምንኖር የሰው ልጆች በሙሉ የተጻፈ ሕያውና ዘላለማዊ የሆነ ቃል ነው። ፍጻሜው እስከ ዓለም ፍጻሜ ለምንኖር በምድር ላይ ለተፈጠር ለሰው ዘር ሁሉ የእግዚአብሔር ልጆች ይሄ ቃል ለሰው ዘር ሁሉ የተጻፈ ሕያውና ዘላለማዊ የሆነ የፍቅር የጥሪ ቃል ነው። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾም በጸሎት በልቅሶ በዋይታ ወደ እኔ ተመለሱ። የእግዚአብሔር ልጆች ይሄ የፍቅር ጥሪ ነው። ይሄ የፍቅር ቃል ነው። ወደ እግዚአብሔር ስንመለስ ነገሮች ሁሉ ይስተካከላሉ። መፍትሄው ያለው ወደ መቅደሱ መምጣትና እጃችንን ዘርግተን ወደ አምላካችን በጾም በጸሎት በልቅሶ በዋይታ ወደ እኔ ተመለሱ ይላል እግዚአብሔር አምላካችን። የተጻፈው ለእስራኤላውያን ለጊዜው፣ ፍጻሜው ግን ለሰው ዘር ሁሉ የተጻፈ ሕያውና ዘላለማዊ የሆነ ቃል ነው። በትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ እንግዲህ ዛሬ በፍጹም ልባቸው በጾም በጸሎት በልቅሶ በዋይታ ወደ አምላካቸው ወደ እግዚአብሔር ስለተመለሱ ሰዎች እየተማርን ነው የምንቆየው። አሁንስ ይላል እግዚአብሔር በፍጹም ልባቸው በጾም በጸሎት በልቅሶ በዋይታ ወደ እኔ ተመለሱ። በትንቢተ ዮናስ ምዕራፍ 1 ከቁጥር 2 ላይ ጀምረን እስከ ምዕራፍ 4 ያለውን ታሪክ እንደ እግዚአብሔር ፈቃድ የሚያስተምር እግዚአብሔር ነው። የሚመክር እግዚአብሔር ነው። የሚነግረን እግዚአብሔር ነው። ሰው ምክንያት ነው። የእግዚአብሔር ልጆች እግዚአብሔር በአንድም በሌላም ይናገራል፣ ያስተምራል፣ ይመክራል። ሰው ግን አያስተውልም ይላል ታላቁ መጽሐፍ ቅዱስ መጽሐፈ ኢዮብ ምዕራፍ 33ኛው ምዕራፍ ላይ ነቢዩ ዮናስ በትንቢተ ዮናስ ምዕራፍ 1 ከቁጥር 2 ጀምረን ስናነብ የምናገኘው ቃል ነው። በፍጹም ልባቸው በጾም በጸሎት በልቅሶ በዋይታ አምላካቸውን ጠይቀው ከጥፋት የዳኑ ሰዎችን እየተማርን እንቆያለን። ተንሥእ ወሑር ኀበ ነነዌ ሀገር ዐባይ፣ ዮናስ ተነስተህ ወደ ታላቂቱ ሀገር ወደ ነነዌ ሂድ፣ የክፋታቸው ጩኸት ከፊቴ ደርሷልና ለእነርሱ ስበክ፣ ዞረህ አስተምራቸው፣ ከጥፋት ወደ በጎነት፣ ከክህደት ወደ እምነት፣ ከጨለማ ወደ ብርሃን እንዲመለሱ ዮናስ የክፋታቸው ጩኸት በፊቴ ደርሷልና ለእነርሱ ሂድና ስበካቸው፣ አስተምራቸው። ትንቢተ ዮናስ ምዕራፍ 1 ከቁጥር 1 ላይ የምናገኘው ቃል ነው። የእግዚአብሔር ልጆች ትንቢተ ዮናስ እንግዲህ በመጽሐፍ ቅዱስ ከ80 ያህሉ አንዱ ተብሎ የሚቆጠረው ከ12ቱ ደቂቅ ነቢያት አንዱ የሆነው ዮናስ የሚባለው ነቢይ ነው። ዮናስ ማለት ርግብ ማለት ነው። የዋህ ማለት ነው። ደግ ማለት ነው። ከ12ቱ ደቂቅ ነቢያት አንዱ የሆነ ነው። እንግዲህ ነቢያት በአጠቃላይ ቁጥራቸው 16 ነው። ስድስቱ አበይት ነቢያት ይባላሉ። 12ቱ ደቂቅ ነቢያት ይባላሉ። አራቱ ስንት አልኳቸው? አበይት ነቢያት ይባላሉ። ኢሳይያስ፣ ኤርምያስ፣ ሕዝቅኤል፣ ዳንኤል የሚባሉት ሰፋ ያለ ዘገባ የዘገቡ ብዙ ብዙ መከራ የተቀበሉ በመጽሐፍ ቅዱስ ታሪክ ሰፊ ቦታ ያላቸው አራቱ አበይት ነቢያት ኢሳይያስ፣ ኤርምያስ፣ ሕዝቅኤል፣ ዳንኤል። 12ቱ ደቂቅ ነቢያት ደግሞ ቅድም ያልኳቸው እነ ኢዩኤል፣ እነ ዮናስ፣ እነ ሆሴዕ፣ እነ አሞጽ እና የመሳሰሉት ናቸው። ከእነዚህ ውስጥ አንዱ የሆነው የዮናስን ታሪክ ነው የምንማረው በትንቢተ ዮናስ ምዕራፍ 1 ከቁጥር 1 ላይ። ዮናስ ማለት ርግብ ማለት ነው። የዋህ ማለት ነው። ደግ ማለት ነው። ከክርስቶስ ልደት ከ800 ዓመት በፊት የነበረ ነቢይ ነው። የእግዚአብሔር ልጆች እግዚአብሔር የሚወደው ነቢይ ነው። እግዚአብሔር ያደረበት ነቢይ ነው። ለነቢይነት የተጠራ ታላቅ ነቢይ ነው ዮናስ ማለት። እንግዲህ ዮናስ ቤተሰቦቹ ደጋጎች እንደነበሩ መጽሐፍት ዘግበውታል። እናቱ ያቺ ደግ ሴት እግዚአብሔርን የምትወድ እንግዳ የምትቀበል የሰራፕታዋ ሴት ስሟ ሶና ይባላል። የአባቱ ስም ደግሞ አማቴ ይባላል። እየሰማችሁኝ ነው? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። አባቱ ማን ይባላል አልኳቸው? እናቱ ማን ትባላለች? ሶና፣ የሰራፕታዋ ሴት።
በመጽሐፈ ነገሥት አንደኛ ነገሥት ምዕራፍ 17 ከቁጥር 17 ጀምረን ስናነብ የምናገኘው ሕያው ታሪክ አለ። ያ ነቢይ እግዚአብሔር ኤልያስ ሰማይን የለጎመው፣ እሳትን ያዘነበው፣ ነገሥታትን የገሰጸው፣ የሞተው ያነሳ የነበረው፣ ለአምላኩ ቀናኢ የነበረው ነቢይ እግዚአብሔር ኤልያስ ወደ እሷ በመጣ ጊዜ በረሃቡ ዘመን፣ በችግሩ ዘመን፣ በመከራው ዘመን እባክሽ እርቦኛል እርቦኛል አብኚኝ፣ ጠምቶኛል አጠጪኝ ብሎ በሚጠይቃት ጊዜ ሕያው እግዚአብሔር ምስክሬ ነው፣ ከአንድ እፍኝ ዱቄት በስተቀር በቤቴ ምንም ነገር የለም፣ ማሰሮዬ ሁሉ ባዶ ነው አለች። አያችሁ። ነገር ግን ያችን ልጋግራትና ላቡካና ልጋግራትና እኔም አንተም ልጄም በልተን አብረን እንሞታለን አለችው። አያችሁ ደግነቷ። እኔም አንተም ልጄም በልተናት አንድ ቀን እንሞታለን እንጂ በረሃብ ስትሞት አላይህም፣ ና ግባ አንተ የእግዚአብሔር ሰው ብላ ወደ ቤቷ ያስገባች ታላቅ ደግ ሴት ናት። ሶና ትባላለች። ወደ ቤቷ ባስገባችው ጊዜ ነቢዩ ኤልያስ ቤቷን ደጃፏን በረገጠው ጊዜ በቤቷ ያለው ዕቃ ሁሉ ሙልትልት ትርፍርፍርፍርፍ አለላት። ክብርና ምስጋና ለመድኃኔዓለም ይሁን። የእግዚአብሔር ሰው ሲገባ የጎደለው ይሞላል፣ የጠመመው ይቀናል፣ ችግሩ ይወገዳል። አያችሁ የእግዚአብሔር ልጆች፣ ያ የእግዚአብሔር ማደሪያ ለአምላኩ ቀናኢ የነበረው ነቢዩ ኤልያስ ወደ ቤቷ ሲገባ ቤቷን ሲረግጠው ማሰሮዋ ሁሉ ሙልት አለ። ሞሰቧ በእንጀራ ተሞላ፣ ማሰሮዋ በቅቤ በማር በዘይት ተሞላላት። ክብርና ምስጋና ለመድኃኔዓለም ይሁን። አንተ የእግዚአብሔር ሰው አለች፣ ማረፊያ ላዘጋጅልህ ይገባኛል፣ አንተ በተራ ቦታ ማረፍ የለብህም ብላ በሰገነቷ ላይ አውጥታ አንጥፋ ጎዝጉዛ እዚህ ሆነህ ጸልይልኝ አባቴ አለችው። እየጸለየ ሳለ አያችሁ የእግዚአብሔር ልጆች፣ እየጸለየ ሳለ አንድ ልጇ ዮናስ አረፈባት። በሞት ነፍሱ በሥጋው ተለየችባት። ያን ጊዜ ደነገጠች። ኃጢአቴን ተመራምረህ በደሌን ተመራምረህ ልጄ እኮ ሞተብኝ በኃጢአቴ ብዛት፣ እባክህ ልጄን ፈውስልኝ፣ ልጄን ከሞት አንሳልኝ ብላ ሳትጠራጠር አምና አስከሬኑን ወስዳ በኤልያስ እግር ስር አጋደመችው። አንደኛ ነገሥት ምዕራፍ 17 ቁጥር 17 ላይ አስከሬኑን ወስዳ በኤልያስ እግር አስተኛችው። ነቢየ እግዚአብሔር ኤልያስም ተንበረከከ፣ እጁን ዘረጋ፣ እየወደቀ እየተነሳ ጌታ ሆይ ይህን ሕፃን አንሳልኝ፣ ይህን ብላቴና ነፍሱን መልሳት እያለ ወደ አምላኩ ጸለየ። የለመኑትን የማይነሳ፣ የነገሩትን የማይረሳ ቅዱስና ሕያው የሆነ አምላካችን የሞተው ሕፃን እንዲነሳ አደረገለት። ክብርና ምስጋና ለመድኃኔዓለም ይሁን። ያ የተነሳው ሕፃን ነቢዩ ዮናስ ነው። የእግዚአብሔር ልጆች፣ ዮናስ ነው። ዮናስ ከዛን ጊዜ ጀምሮ ከኤልያስ አልተለየም። ከዋለበት እየዋለ፣ ካደረበት እያደረ፣ የእጆቹን ታምራት የቃሉን ትምህርት እየሰማ ያደገ ሕፃን ነው። እስከ መጨረሻው ሳይለይ የኖረ፣ ከነቢዩ ከኤልያስ ጋር ደቀ መዝሙር ሆኖ ተከታዩ ሆኖ የኖረ ነቢይ ነው። በሕፃንነቱ ሞቶ ከሞት በኤልያስ ጸሎት የተነሳ ነቢይ ነው። ያንን ነቢይ ነው እግዚአብሔር እንግዲህ ወደ ነነዌ ሂድ፣ ኃጢአታቸው፣ በደላቸው፣ ክፋታቸው፣ የክፋታቸው ጩኸት በፊቴ ደርሷልና ለእነርሱ ስበካቸው፣ አስተምራቸው፣ ከክፋት ወደ በጎነት፣ ከኃጢአት ወደ ጽድቅ፣ ከጨለማ ወደ ብርሃን፣ ከክህደት ወደ እምነት እንዲመለሱ ሂድና አስተምራቸው፣ ምከራቸው አለ። የዋሁ ዮናስ ዝም ብሎ የእግዚአብሔርን ቃል ሳያስተናግድ ዝም ብሎ ሰነበተ። ደጋግሞ ነገረው፣ ደጋግሞ ነገረው። የእግዚአብሔር ልጆች፣ በትንቢተ ዮናስ ምዕራፍ 1 ቁጥር 1 ጀምረን ስናነብ የምናገኘው ነው። የክፋታቸው ጩኸት ከፊቴ ደርሷልና ለእነርሱ ስበክ። እግዚአብሔር ሳይመክር፣ ሳይገስጽ፣ ሳያስተምር አይቀጣም። የእግዚአብሔር ልጆች፣ መጀመሪያ እንዲመከሩ፣ እንዲገሰጹ፣ እንዲማሩ ነቢዩን ሊልክላቸው አሰበ። የክፋታቸው ጩኸት በፊቴ ደርሷልና። ክፋታቸው ምንድን ነበረ? የእግዚአብሔር ልጆች፣ የሰሩት ኃጢአት ምንድን ነበረ? የመጀመሪያው ድሆችን ይበድሉ ነበረ። ፍርድ ያጓድሉ ነበረ። ድሆችን እንደ ሰው አይቆጥሯቸውም ነበረ። ይጨቁኗቸው ነበረ። ያሳዝኗቸው ነበረ። አንገታቸውን ያስደፏቸው ነበረ። ፍትህ አልነበረም በዚያች ሀገር ላይ። የመጀመሪያው ኃጢአታቸው ምንድን ነው? ድሆችን ይበድሉ ነበረ። ፍርድ ያጓድሉ ነበረ። ድሆችን ያሳዝኑ፣ አንገት ያስደፉ ነበረ። ይሄ የክፋታቸው ጩኸት ቅድመ እግዚአብሔር ደረሰ። በጎም ሰራ ክፉም ሰራ እግዚአብሔር ፊት ነው የሚደርሰው። የእግዚአብሔር ልጆች፣ የሕይወት ታሪካችን ፋይላችን በእግዚአብሔር ቤት ፊት ተቀምጧል። ፋይላችን በዚያ የክፋታቸው ጩኸት ከፊቴ ደርሷልና መጀመሪያ ሄደህ ስበካቸው፣ አስተምራቸው፣ ከክፋት ወደ በጎነት፣ ከኃጢአት ወደ ጽድቅ፣ ከጨለማ ወደ ብርሃን፣ ከክህደት ወደ እምነት እንዲመለሱ፣ ወደ እኔ እንዲመለሱ ሂድና ንገራቸው፣ አስተምራቸው። የመጀመሪያው ኃጢአታቸው ምንድን ነው አልኳቸው? የመጀመሪያው ኃጢአታቸው ድሆችን፣ በደንብ እየሰማችሁ ነው፣ እየተከታተላችሁ ነው። ድሆችን ምን ያደርጉ ነበር? ይበድሉ ነበር፣ ይጨቁኗቸው ነበር፣ ያሳዝኗቸው ነበር። የድሆቹ እንባ፣ የድሆቹ ጩኸት ቅድመ እግዚአብሔር ደርሶ ነበረ። የክፋታቸው ጩኸት ከፊቴ ደርሷልና። በሁለተኛ ደረጃ እግዚአብሔርን ካዱ፣ ለጣዖት ስገዱ እያሉ ሕዝቡን ጣዖት እንዲሰግድ ጣዖት ያለማምዱት ነበር። ወደ ጠንቋይ ቤት፣ ወደ ቃልቻ ቤት፣ ወደ ጣዖት ቤት ሰማይን የዘረጋውን፣ ምድርን በውሃ ያጸናውን፣ ሰውን፣ መላእክትን፣ ፍጥረታትን ሁሉ የፈጠረውን እግዚአብሔርን ካዱ። ለጣዖት ስገዱ ብለው በታላቂቱ ከተማ ላይ ጣዖት አቁመው ጣዖት ያሰግዱ ነበረ። የክፋታቸው ጩኸት ከፊቴ ደርሷልና። አያችሁ፣ እግዚአብሔር ሁሉን ፈራጅ ነው። እግዚአብሔር ተመልካች ነው። ዳኛው ፈራጁ ሁሉን የሚያይ እግዚአብሔር ነው። የእግዚአብሔር ልጆች፣ የክፋታቸው ጩኸት ከፊቴ ደርሷልና እግዚአብሔርን ካዱ። ሰማይ የዘረጋውን ምድርን በውሃ ያጸናውን እግዚአብሔርን ካዱ። ለጣዖት ስገዱ እያሉ ሕዝቡን ጣዖት ያሰግዱት ነበረ። ወደ ጠንቋይ ቤት፣ ወደ ቃልቻ ቤት እንዲሄድ ያደርጉት ነበረ። ሁለተኛው በደላቸው፣ ኃጢአታቸው፣ ክፋታቸው ይሄ ነበረ። የክፋታቸው ጩኸት ከፊቴ ደርሷልና ለእነርሱ ሂድና ስበካቸው፣ አስተምራቸው ብሎ ዮናስን አዘዘው። ዮናስ እየሰማ እንዳልሰማ ሆነ። አያችሁ የእግዚአብሔር ልጆች፣ የእግዚአብሔርን ቃል አቃለለ። አንዴ፣ ሁለቴ፣ ሶስቴ እግዚአብሔር በራእይ እየመጣ ሂድና ስበካቸው፣ ሂድና አስተምራቸው፣ የጥፋት እሳት ላዘንብባቸው ነው፣ እሳት ሊወርድባት ነው አገሪቱን፣ የክፋታቸው ጩኸት በፊቴ ደርሷልና ሂድና ስበካቸው አለ። ዝም አለ። ሁለት ሶስት ጊዜ እግዚአብሔር መልእክቱን አስተላለፈ። በአራተኛው ጊዜ ግን እንግዲህ እግዚአብሔር እዚህ ቦታ ተቀምጬ ስላገኘኝ ነው እየደጋገመ የሚነግረኝ። እኔ ሄጄ ከሰማይ እሳት ይዘንባል በእሳት ትጠፋላችሁ ብዬ፣ እሱ መሐሪ ነው፣ እሱ ይቅር ባይ ነው፣ እሱ ቸር ነው። በቸርነቱ እሳቱ ሳይወርድ ቢቀር እኮ ሐሰተኛው ነቢይ እየተባለ መጠቃቀሻ ሆኜ እኖራለሁ። አላያቸው። ለክብሩ ተጨነቀ። የእግዚአብሔርን ትእዛዝ ናቀ፣ አቃለለ። በየዋህነቱ የዋህ ሆኖ ዮናስ። እሱ መሐሪ ነው፣ እሱ ይቅር ባይ ነው፣ እሱ ቸር ነው፣ እሳት አዘንባለሁ ብሎ ምናልባት ይቅርታው ምሕረቱ ቸርነቱ አያልቅምና እሳቱ ሳይወርድ ቢቀር ሐሰተኛው ነቢይ ተብዬ ተቀጥቅጬ እገደል የለምን አለ። በዚህ ሰዓት ከዚህ ቦታ ዘወር ብል እኮ እግዚአብሔር አያገኘኝም አለ። አያችሁ፣ እየሰማችሁ ነው አይደል? ከዚህ ዘወር ብዬ ሌላ ቦታ ብቀመጥ እኮ እግዚአብሔር አያገኘኝም። እንዳውም ይህን ሰፈር፣ ይህን መንደር፣ ይህን አካባቢ ለቅቄ ወደ ሌላ ሀገር መሄድ አለብኝ ብሎ በመርከብ ተሳፍሮ ወደ ተርሴስ ወደ ኢዮጴ ለመሄድ ተነሳ። ከማን ለመራቅ? ከእግዚአብሔር ለመሸሸግ። ከእግዚአብሔር የምንሸሸግበት ዓለም አለ? የእግዚአብሔር ልጆች፣ ሰማይኒ መንበሬ ወምድርኒ መከየደ እገሬ ወአልቦ ዘያመስጥ እምእዴ። ሰማዩ ዙፋኔ ነው፣ ምድሩ የእግሬ መቆሚያ ነው። ከእጄ የሚያመልጥ ፍጥረት የለም አለ እግዚአብሔር። ከመዳፌ ከእጄ ወዴት ታመልጣላችሁ? በትንቢተ ኢሳይያስ ምዕራፍ 66 ከቁጥር 1 ላይ ሰማዩ ምኔ ነው አለ? ዙፋኔ ነው፣ ምድርም የእግሬ መቆሚያ ናት። ወአልቦ ዘያመስጥ እምእዴ፣ ከመዳፌ የሚያመልጥ የለም። ከእግዚአብሔር የምንሸሸግበት ዓለም የለም። የእግዚአብሔር ልጆች፣ ከእግዚአብሔር የምንደበቅበት ቦታ ስፍራ የለንም። የእግዚአብሔር ልጆች፣ የዋህነቱ ይሄ ነው። የዮናስ የዋህነት ከእግዚአብሔር መሸሸግ አለብኝ፣ ጠዋትና ማታ እየመጣ ሂድና ስበክ እያለ ከሚያስቸግረኝ ዘወር ብልለት እኮ ከቦታው ሲያጣኝ ይተወኛል አለ። ከእግዚአብሔር ለመደበቅ ሞከረ። ከእግዚአብሔር መደበቅ ይቻላል? ዛሬ ሰው ከሰው ይደበቃል። ባል ከሚስቱ፣ ሚስት ከባሏ ትደበቃለች። የማይገባ ስራ ይሰራል። ከእግዚአብሔር መሸሸግ ግን አይቻልም። የእግዚአብሔር ልጆች፣ ከእግዚአብሔር መሸሸግ በፍጹም አይቻልም። ስለዚህ አባታችን ዮናስ ተሸሽጎ ከእግዚአብሔር ተደብቆ ለማምለጥ ሞክሮ በመርከብ ተሳፍሮ ወደ ተርሴስ ለመሄድ ከነጋዴዎች ጋር መርከብ ውስጥ ገብቶ ሳለ እንቅልፍ እንቅልፍ አለውና ተኛ። በትንቢተ ዮናስ ምዕራፍ 1 ቁጥር 1 ጀምረን ስናነብ እንቅልፉ መጣበትና ተኛ። እሱ በተኛ ጊዜ ማዕበሉ፣ ሞገዱ፣ ነፋሱ ተነሳ። የእግዚአብሔር ልጆች፣ መርከቢቱን ያናውጻት ጀመረ። ሁሉ ይታዘዘዋል እግዚአብሔር። ሰማዩ ይታዘዘዋል፣ ምድሩ ይታዘዘዋል፣ ባህሩ ይታዘዘዋል፣ ነፋሳት ይታዘዙታል። የማንታዘዘው እኛ ብቻ ነን የእግዚአብሔር ልጆች። የማንታዘዘው፣ እንደ ፈቃዱ፣ እንደ ቃሉ፣ እንደ ትእዛዙ የማንኖረው እኛ ብቻ። ሰማዩ፣ ምድሩ፣ ባህሩ፣ የብሱ ሁሉ ለእግዚአብሔር ይታዘዘዋል። በመርከብ ተጭኖ ወደ ተርሴስ ለመኮብለል ከእግዚአብሔር ፊት ለመራቅ ባሰበ ጊዜ ማዕበሉና ሞገዱ ተነሳ። ያን ጊዜ መርከቢቱን ያናውጣት ጀመረ። በመርከቢቱ ውስጥ ያሉ ሰዎች ተጨነቁ። ዕቃቸውን እያወጡ ወደ ባህር መጣል ጀመሩ። ምናልባት ጓዛችን፣ የጫነው ዕቃችን ከብዷት ይሆናል እያሉ ሻንጣቸውን እያነሱ ወደ ባህር ጣሉ። ዕቃቸውን እያነሱ ወደ ባህር ጣሉ። ማዕበሉ ሞገዱ እየጨመረ ሄደ፣ እየባሰ ያናውጣት ጀመረ። መርከቢቱ ልትገለበጥ ደረሰች። ሁሉም ወደ ፈጣሪው መጮህ ጀመረ። የተለያየ ማህበረሰብ ነው መርከብ ውስጥ ያለው። የእግዚአብሔር ልጆች የተለያዩ ናቸው። ግማሹ እግዚአብሔርን የሚያመልክ ነው፣ ግማሹ ዘንዶ የሚያመልክ ነው፣ ግማሹ ጣዖት የሚያመልክ ነው፣ ግማሹ ባዕድ አምልኮ የሚያመልክ፣ የተለያየ እምነት ያላቸው ናቸው። ግን አማራጭ የላቸውም። ወደ እግዚአብሔር መጮህ ጀመሩ። አድነን እያሉ መጮህ ጀመሩ። ያን ጊዜ ዘወር ብለው ሲያዩት ዮናስ ተኝቶ ያንኮራፋል። አያችሁ፣ ለሽ ብሎ ተኝቷል። በዚህ ጊዜ ተነስ፣ ወደ አምላክህ ጸልይ፣ መርከቢቱ እኮ ልትገለበጥ ነው አሉት። አያችሁ፣ ተነስ፣ ወደ አምላክህ ጸልይ፣ እኛም እየጮህን ነው። መርከቢቱ ልትገለበጥ ነው፣ በባህር ልንሰጥም ነው፣ አውሬው አዞው ጉማሬው ሊበላን ነው። ተነስና ወደ ፈጣሪ ጸልይ አሉት። ያን ጊዜ ዓይኑን ገለጥ አደረገና ሲያይ መርከቢቱ ትናወጣለች፣ ልትገለበጥ ደርሳለች። ማዕበሉ፣ ሞገዱ፣ ነፋሱ እያወዛወዛት ነው። ያን ጊዜ ወደ ልቡ ተመለሰ። ወደ ልባችን የመለሰን መድኃኒዓለም ወደ ልቡ ተመለሰ። እናንተ ወገኖች አላቸው፣ ዕቃችሁንም ወደ ባህር አትጣሉ፣ ሻንጣችሁንም አትወርውሩ። በእኔ ኃጢአት ምክንያት ነው ይሄ ማዕበል ይሄ ሞገድ የመጣባችሁ። ለዚህ ሞገድ ለዚህ ማዕበል ምክንያቱ እኔና እኔ ብቻ ነኝ። እኔን ወስዳችሁ ጣሉኝ አለ። ራሱን አጋልጦ ሰጠ፣ ተጸጸተ። አያችሁ የእግዚአብሔር ልጆች፣ መጀመሪያ ከአምላኩ ከፈጣሪው ከእግዚአብሔር ፊት ለመኮብለል ፈለገ። እመኒ ዐረጉ ውስተ ሰማይ ህየኒ ሀሎከ። ነቢየ እግዚአብሔር ልበ አምላክ ዳዊት በዝማሬው በመዝሙር 138ኛው መዝሙር ላይ ጌታ ሆይ አለ ዳዊት፣ ወደ ሰማይ ብመጣ አንተ በዚያ ውስጥ ነህ። ወእመኒ ወረድኩ ውስተ ቀላይ ህየኒ አንተ። ወደ ጥልቅ ባህር ብገባ፣ ወደ ጨለማ ብገባ፣ ወደ ጉድጓድ ውስጥ ብገባ አንተ በዚያ ውስጥ ነህ። ወእመኒ ሰረርኩ እስከ ማዕለቅተ ባሕር፣ ከምድር ዳርቻ እስከ ምድር ዳርቻ ብሄድ አንተ በዚያ ውስጥ ነህ። ጌታዬ ሆይ፣ አምላኬ ሆይ፣ ከቶ ከመንፈስህ ወዴት መሸሽ እችላለሁ? ከቶ ከፊትህ ወዴት መሸሸግ እችላለሁ? ተሣሃለኒ እግዚኦ በከመ ዕበየ ሣህልከ፣ እንደ ቸርነትህ ማረኝ፣ እንደ ቸርነትህ ራራልኝ። ወደ ሰማይ ብመጣም አንተ ነህ፣ ወደ ጉድጓድ ብገባም አንተ ነህ፣ ጨለማ ውስጥ ብከተትም አንተ ነህ፣ ከሰው ተሸሽጌ ኃጢአት ብሰራም በዚያ ውስጥ አንተ ነህ። ከአንተ የምሸሸግበት ዓለም የለኝም። አንተ ከፊቴ ነህ ሁሉ ቦታ፣ ይቅር በለኝ አለ ዳዊት አባታችን። ዮናስ የዋሁ ደግሞ ከእግዚአብሔር ለመሸሸግ ፈለገ። ወደ መርከብ ገባ። መርከቢቱ በእሱ ኃጢአት ምክንያት፣ በእሱ አለመታዘዝ ምክንያት ማዕበልና ሞገድ አናወጣት። ሰዎቹም መከራ ላይ ደረሰባቸው። ያን ጊዜ እኔ ነኝ ኃጢአተኛው፣ እኔ ነኝ በደለኛው እንዲህ የሚል ሰው አለ? እግዚአብሔር ልጆች፣ እንዲህ የሚል ሰው አለ ዛሬ? ለችግራችን፣ ለመከራችን፣ ለፈተናው፣ ሀገራችን ምድራችን ላይ ለሚፈራረቀው መከራ እኔ ነኝ ጥፋተኛ የሚል ሰው አይታችሁ ታውቃላችሁ? አንዱ በአንዱ ሲያመካኝ ነው የሚኖረው አይደለም? ሁላችንም ራሳችንን ንጹሕ አድርገን ነው የምንኖረው። እከሌ ነው፣ እከሊት ናት፣ እከሌ ነው፣ እዛ ነው፣ እዚህ ነው እንላለን። ዮናስ ግን ኃጢአተኛው፣ በደለኛው፣ አልታዘዝ ባዩ እኔ ነኝ። ከአምላኬ ትእዛዝ ወጥቼ የፈጣሪን ሕግ ተላልፌ ወደዚህ ወደ መርከብ ገብቼ በእኔ ምክንያት ነው ማዕበልና ሞገድ እያናወጣችሁ ያለው። መፍትሄው ዕቃችሁን መጣል፣ እኔን አንስታችሁ ወደ ባህር መጣል ነው። እኔን አንሱና ጣሉ፣ ማዕበሉና ሞገዱ ጸጥ ይልላችኋል አላቸው። የለም፣ አንተም የእግዚአብሔር ፍጡር ነህ እንዴ? ሰማይን የዘረጋ ምድርን የፈጠረ እግዚአብሔር ይቀየመን የለምን? በማናውቀው ነገር እንዴት እንፈርድብሃለን? ባይሆን ዕጣ እንጣል ተባባሉ። ተሰብስበው ዕጣ ጥለው ዕጣ ሲያወጡ በዮናስ ላይ ወጣበት። አያችሁ የእግዚአብሔር ልጆች፣ ኮናኔ በጽድቅ ፈታሔ በርትዕ፣ እግዚአብሔር እውነተኛ ፈራጅ ነው ይላል ነቢየ እግዚአብሔር ዳዊት። እውነተኛ ፈራጅ ነው እግዚአብሔር፣ አድልዎ የለበትም። ዕጣው በማን ላይ ወጣ? በዮናስ ላይ ወጣበት። እሱ ቀድሞ ነግሯቸዋል።
ኃጢአተኛው እኔ ነኝ፣ በደለኛው እኔ ነኝ፣ እኔን ውሰዱና ወደ ባህር ጣሉኝ አለ። ያን ጊዜ በምን ታመልካለህ? ሀገርህስ ወዴት ነው አሉ። በትንቢተ ዮናስ ምዕራፍ 1 ቁጥር 1 ጀምራችሁ እስከ መጨረሻው ስታነቡ ሀገርህስ ወዴት ነው? አምላክህስ ማን ነው? እባክህ ንገረን እስቲ ከመጣልህ በፊት አሉ። እኔ ዕብራዊ ነኝ፣ የማመልከው ሰማይን የዘረጋውን፣ ምድርን በውሃ ያጸናውን፣ ሰውና መላእክትን የፈጠረውን፣ ባህሩን፣ የብሱን፣ ተራራውን ሁሉ ፈጥሮ የሚገዛውን እግዚአብሔርን የማመልክ እኔ ዕብራዊ ነኝ አለ። አምላኩን ስም ጠራ። አያችሁ እግዚአብሔር ልጆች፣ በዚህ ጊዜ የፈጠረ አምላክ፣ ሰማይና ምድርን የፈጠረው ጌታ ከባህር ያውጣህ ብለው እጆቹንና እግሮቹን አስረው ወደ ባህር ጣሉት። ወደ ባህር ውስጥ ጣሉት። ያን ጊዜ አሳ አንበሪ ተቀበለው። በአሳ አንበሪ ሆድ ውስጥ 3 ቀን 3 ሌሊት ዋለ አደረ። የእግዚአብሔር ልጆች፣ ከእግዚአብሔር ለመኮብለል ፈልጎ፣ ከአምላኩ ፊት ለመራቅ ፈልጎ በራሱ ያመጣው መከራ አያችሁ። በትንቢተ ዮናስ ምዕራፍ 2 ከቁጥር 1 ጀምረን ስናነብ ደግሞ የምናገኘው ታሪክ ዮናስ በአሳ አንበሪ ሆድ ውስጥ ወደ አምላኩ እንዲህ እያለ ጮኸ። በመከራዬ ሳለሁ ወደ አምላኬ ጮኽኩ፣ እሱም የጩኸቴን ድምፅ ሰማ አለ። በትንቢተ ዮናስ ምዕራፍ 2 ከቁጥር 2 ላይ። ምዕራፍ 2ን ስናነብ ዮናስ በአሳ ሆድ ውስጥ ሆኖ የጸለየውን ጸሎት እናገኛለን። በመከራዬ ውስጥ ሳለሁ፣ በመከራ ተከብቤ ሳለሁ፣ በአሳ አንበሪ ሆድ ውስጥ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እሱም ጩኸቴን ሰማኝ። የእግዚአብሔር ልጆች፣ በፍጹም ልባችሁ በጾም፣ በጸሎት፣ በልቅሶ፣ በዋይታ ወደ እኔ ተመለሱ። ዮናስ ጮኸ፣ አለቀሰ፣ እንባውን አፈሰሰ። በአሳ አንበሪ ውስጥ ሆኖ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ አምላኬ ፈጣሪዬም ጩኸቴን ሰማኝ አለ። የእኛንም ጩኸት ይስማን መድኃኔዓለም ክርስቶስ። የእኛንም ጩኸት ይስማን የእግዚአብሔር ልጆች። አዎ፣ በአሳ አንበሪ ውስጥ ሆኖ የጸለየው ጸሎት በትንቢተ ዮናስ ምዕራፍ 2 ላይ ከቁጥር 1 ጀምረን ስናነብ የምናገኘው ነው። በመከራዬ ውስጥ ሳለሁ ወደ አምላኬ ወደ ፈጣሪዬ ወደ እግዚአብሔር ጮኽኩ፣ እሱም የጩኸቴን ድምፅ ሰማ። ቁጥር 3 ላይ ጸሎቱንም እግዚአብሔር ሰማው። አሳ አንበሪውም በየብስ ላይ ወደ ነነዌ ሀገር ወስዶ ከየብስ ላይ ተፋው ይላል በትንቢተ ዮናስ ምዕራፍ 2 ቁጥር 11 ላይ። በነነዌ ሀገር ላይ ባህሩን ተሻግሮ ከየብስ ላይ ወስዶ አሳ አንበሪው ተፋው። ጩኸቱን ስለሰማው፣ ልመናውን ስለሰማው የብስ ላይ ሲያርፍ ይህች ሀገር ማን ትባላለች? እባካችሁ ንገሩኝ አለ። ይህች ሀገርማ የነነዌ ከተማ መግቢያ ወደብ ናት፣ በር ናት አሉት። አያችሁ፣ የእግዚአብሔርን ቸርነት እያደነቀ እዚያ ቆሞ ሳለ የእግዚአብሔር ድምፅ ድጋሚ መጣለት። በትንቢተ ዮናስ ምዕራፍ 3 ከቁጥር 1 ጀምረን ደግሞ ስናነብ ድጋሚ የእግዚአብሔር ድምፅ መጣ። ይህች ሀገር ማን ትባላለች? የቆምኩባት ምድር ማን ትባላለች? እባካችሁ ንገሩኝ አላቸው። ይህች ሀገርማ የነነዌ ከተማ መግቢያ ወደብ ናት፣ በር ናት፣ ወደ ከተማው እየገባህ እኮ ነው አሉት። ያን ጊዜ እግዚአብሔርን ቸርነት እያደነቀ ሳለ ድጋሚ የእግዚአብሔር ድምፅ ሰማ። ደግሞ ዮናስ ዮናስ ስበክ ተብሎ ታዘዘ። አያችሁ፣ ስበክ፣ ንገራቸው፣ ምከራቸው፣ አስተምራቸው። ከ3 ቀን በኋላ ነነዌ ትገለበጣለች። እስከ ሰሉስ መዋዕል ትትገፈታእ ነነዌ፣ እስከ 3 ቀን ድረስ ነነዌ ትገለበጣለች ብለህ ስበክ አለው። በትንቢተ ዮናስ ምዕራፍ 3 ቁጥር 4 ላይ ነነዌ ምን ትላለች አለ? ትገለበጣለች፣ እሳት ከሰማይ ይወርድባታል፣ እሳት ይበላታል አላቸው። ያን ጊዜ ስብከቱን ቀጠለ። ለእግዚአብሔር ታዛዥ ሆነ። ካስተማረው፣ ከመከረው፣ ከገሰጸው በኋላ በፍጹም ታዛዥነት ወደ ከተማ ገብቶ ከ3 ቀን በኋላ ነነዌ ትገለበጣለች፣ እግዚአብሔር የሰማይ አምላክ ተቆጥቷችኋልና በፍጹም ልባችሁ በጾም፣ በጸሎት፣ በልቅሶ፣ በዋይታ ወደ አምላካችሁ ወደ እግዚአብሔር ተመለሱ። ከ3 ቀን በኋላ እሳት ይወርድባችኋል፣ ነነዌ ትገለበጣለች። ትንቢተ ዮናስ ምዕራፍ 3 ቁጥር 4 ላይ። የእግዚአብሔር ልጆች ምዕመናን፣ መታዘዝ ትልቅ ነገር ነው። አለመታዘዝ ደግሞ ዋጋ ያስከፍላል። እግዚአብሔር ደግሞ የሚወደውን ይቀጣል። በዮሐንስ ራእይ ምዕራፍ 3 ቁጥር 17 ላይ የምወዳቸውን እቀጣቸዋለሁ፣ የምወዳቸውን እገስጻቸዋለሁ። የፍቅር መግለጫ ነው የእግዚአብሔር ልጆች። እስራኤላውያንን ሲቀጣቸው የነበረው እግዚአብሔር አብዝቶ ስለሚወዳቸው ነው። ዮናስንም ወደ ባህር እንዲጣል በዓሣ አንበሪ ሆድ ውስጥ እንዲሰነብት ያደረገው እግዚአብሔር ፈጽሞ ስለሚወደው የፍቅር መግለጫ ነው። የምወዳቸውን ምን እላቸዋለሁ አለ?
ምን እላቸዋለሁ? እቀጣቸዋለሁ፣ የምወዳቸው እገስጻቸዋለሁ። ይሄ ነው የእግዚአብሔር ቃል የሚለን ይሄንን ነው። በመጽሐፈ ምሳሌ ምዕራፍ 3 ቁጥር 11 ላይ ልጆች እግዚአብሔር በገሰጻችሁ ጊዜ፣ የተለያየ የተለያየ መከራ ባመጣባችሁ ጊዜ አታማሩ፣ ተመስገን በሉ። አባት፣ ምድራዊ አባት፣ ስጋዊ አባት የሚወደውን ልጅ ከልጆቹ አስበልጦ የሚወደው ልጁን አንበርክኮ እንደሚቆነጥጠው እንደሚገርፈው እግዚአብሔርም የሚወዳቸው ይገስጻቸዋል፣ የሚወዳቸው ይቀጣቸዋል ተብሎ ተጽፏልና ዮናስን ወደ ባህር እንዲጣል ያደረገው የፍቅር መግለጫ ነው። ስለሚወደው ነው፣ ሊያስተምረው ነው፣ ሊመክረው ነው። ከዚህ በኋላ በትንቢተ ዮናስ ምዕራፍ 3 ቁጥር 4 ላይ እስከ ሰዱስ መዋዕል ትትገፈታ ነነዌ፣ እስከ 3 ቀን ድረስ ታላቂቱ ሀገር ነነዌ ትገለበጣለች፣ እሳት ይበላታል። በፍጹም ልባችሁ በጾም በጸሎት በልቅሶ በዋይታ ወደ እግዚአብሔር ተመለሱ። ልባችሁን እንጂ ልብሳችሁን አትግለጡ፣ እግዚአብሔር መሐሪና ይቅር ባይ ነውና ከቁጣው የዘገየ ምሕረቱም የበዛ ነውና። አይደለም እንደ እግዚአብሔር ልጆች? ቁጣው የዘገየ ነው፣ ምሕረቱ የበዛ ነው። እንደሱ ያለ መሐሪ ከየት ይገኛል? እንደሱ ያለ ይቅር ባይ ከየት ይገኛል? ወመኑ መሐሪ አምላክ ቅዱስ ዘከማከ፣ እንዳንተ ያለ መሐሪ፣ እንዳንተ ያለ ቸር፣ እንደ ሰው ያለ ክፉ ከየት ይገኛል? የእግዚአብሔር ልጆች፣ እስከ 3 ቀን ድረስ ነነዌ ትገለበጣለች አለ። መብራቱን አብረው አብረው። እስከ 3 ቀን ድረስ ነነዌ ትገለበጣለች። በፍጹም ልባችሁ ወደ አምላካችሁ ወደ ፈጣሪያችሁ ወደ እግዚአብሔር በጾም በጸሎት በልቅሶ በዋይታ። የትምህርታችን ርዕስ እንዳትረሱት የእግዚአብሔር ልጆች፣ በጾም በጸሎት በልቅሶ በዋይታ ወደ አምላካችሁ ተመለሱ ብሎ መጮህ ጀመረ። ትንቢቱን ማዳረስ ጀመረ። በከተማው ሕዝብ ያለ ሁሉ ድምፁን ይሰማው ጀመረ። አያችሁ፣ ልባቸው ተከፍቶ የዮናስን ስብከት መስማት ጀመሩ። በከተማው ሁሉ መነጋገሪያ ሆነ። አንድ የእግዚአብሔር ነቢይ ከ3 ቀን በኋላ ነነዌ ትገለበጣለች፣ እሳት ከሰማይ ይወርድባታል፣ ንስሐ ግቡ፣ በጾም በጸሎት በልቅሶ በዋይታ ወደ ፈጣሪያችሁ ተመለሱ እያለ እየሰበከ ነው እያሉ ሕዝቡ አሕዛብ ሁሉ መነጋገር ጀመረ። ያን ጊዜ የዮናስ ስብከት የዮናስ ትንቢት ወደ አገሪቱ መሪ ወደ ስልምናሶር ደረሰ። እየሰማችሁኝ ነው? ወደ ሀገሪቱ መሪ ወደ ማን ደረሰ? ወደ ስልምናሶር። ማን ነው ሀገሪቱ ንጉሥ? ማን ይባላል? ንገሩ። ስልምናሶር ይባላል። ወደ እሱ የዮናስ ስብከት ደረሰ። አንድ የእግዚአብሔር ሰው ነኝ የሚል አንድ ነቢይ የሆነ ወደ እግዚአብሔር ተመለሱ፣ በጾም በጸሎት በልቅሶ በዋይታ ወደ አምላካችሁ ወደ እግዚአብሔር ተመለሱ። ከ3 ቀን በኋላ ነነዌ ትገለበጣለች፣ እሳት ይወርድባታል እያለ እየሰበከ ነው፣ እያስተማረ ነው ብለው ለስልምናሶር ነገሩት። ስልምናሶርም ይህን ቃል ሰማና ልቡ ተከፈተለት። አያችሁ የእግዚአብሔር ልጆች፣ የእግዚአብሔር ቃል ጊዜውን ጠብቆ ይሆናል ይደረጋልና ቶሎ ያደር ያለውን ማለት የተናገረው ማድረግ አለብን አለ። ከዙፋኑ ወረደ፣ ዘውዱን ካባውን ከላዩ ላይ አወረደ፣ ማቅ ለበሰ፣ አመድ ነሰነሰ፣ መሬት ላይ ተኛ። አምስት ነገሮችን እንዲያደርጉ ለሕዝቡ ሁሉ የአዋጅ ቃል ተናገረ። እየሰማችሁ ነው? ስንት ነገር አልኳቸው? አምስት ነገሮችን እንዲያደርጉ ለሕዝቡ ሁሉ የአዋጅ ቃል ከንጉሱ ወጣ። እሱ በራሱ ከዙፋን ወረደ፣ ማቅ ለበሰ፣ አመድ ነሰነሰ፣ መሬት ላይ ተኛ። ለሕዝቤ ለአሕዛቤ በእኔ ከተማ በታላቂቱ ሀገር በነነዌ ያላችሁ ሕዝቦች ሁሉ ብሎ አምስት አይነት አዋጅን ተናገረ። የመጀመሪያው ባል ከሚስቱ ጋር ለ3 ቀን እንዳይተኛ፣ ሚስትም ከባሏ ጋር እንዳትተኛ። የእግዚአብሔር ልጆች፣ ባለትዳሮች፣ ምዕመናን፣ ምዕመናት በጾም ጊዜ በተቻለ መጠን ጾም ጾም ነውና የስጋ ስራ ብዙ ጊዜ አይሰራም። በአጽዋማት ጊዜ፣ በበዓላት ጊዜ፣ በሕርስ ጊዜ፣ በወለደች ጊዜ፣ ነፍሰ ጡር በሆነች ጊዜ፣ የወር አበባ ላይ በሆነች ጊዜ ባል ከሚስቱ ሚስት ከባሏ አትተኛም። የእግዚአብሔር ልጆች፣ ከዚህ ነገር የምንማረው ስልምናሶር የሚባለው ንጉሱ አዋጅ የነገራቸው ለ3 ቀን የሱባኤ ጊዜ፣ የቀኖና ጊዜ፣ የእንባ ጊዜ አውጃለሁ። ማቅ ለብሳችሁ አመድ ነስንሳችሁ መሬት ላይ ተኝታችሁ በልባችሁ ተደፍታችሁ እንድታለቅሱ፣ ባል ከሚስቱ ጋር እንዳይተኛ፣ ሚስት ከባሏ ጋር እንዳትተኛ፣ እንስሳት በሙሉ ሳር ውሃ እንዳይቀርብላቸው። እየሰማችሁ ነው።
ሁለተኛው እንስሳት በሙሉ ሳር እንዳይበሉ፣ ውሃ እንዳይጠጡ፣ እነሱም ከኛ ጋር እንዲያለቅሱ፣ የእነሱም የእኛም ፈጣሪ ይህን መልእክት አምጥቷልና ስለ እነሱ እንኳ ብሎ እንዲራራልን፣ ይቅር እንዲለን፣ ቁጣውን ወደ ምሕረት፣ መዓቱን ወደ ምሕረት፣ ቁጣውን ወደ ትዕግስት እንዲመልስልን እንስሶች ሁሉም የቤት እንስሳ በሙሉ ሳር እንዳይበሉ፣ ውሃ እንዳይጠጡ አዋጅ አውጃለሁ አለ። እየሰማችሁ ነው። በሶስተኛ ደረጃ ጥጆች የእናታቸውን የላሞቹን ወተት እንዳይጠጡ ጥጆቹን ከላሞቻቸው ከጥገቶቻቸው ለዩአቸው። ጥጆቹም ይጹሙ፣ እናቶችም ይጹሙ፣ እንስሳቱም ይጹሙ። አላያችሁ የእግዚአብሔር ልጆች። በአራተኛ ደረጃ ሕፃናት የእናታቸውን ጡት እንዳይጠቡ ለ3 ቀን ሁሉም እንዲጾም፣ ሁሉም ያልቅስ፣ ሁሉም ወደ ፈጣሪው ይጩኻል። በፍጹም ልባችሁ በሉ እስቲ ከኔ ጋር፣ በፍጹም ልባችሁ በጾም፣ በጸሎት፣ በለቅሶ፣ በዋይታ ወደ እኔ ተመለሱ። አያችሁ፣ አራቱንም ፈጸመ። ስልምናሶር የሚባለው ንጉሥ አዋጅ አወጀና የሀገሪቱ መሪ ስለሆነ በሀገሬ ላይ አዋጅ አውጃለሁ፣ ባል ከሚስቱ ሚስት ከባሏ ጋር እንዳይተኙ፣ ተለያይታችሁ ተኙ፣ አልቅሱ። የቤት እንስሳት ሳርና ውሃ እንዳይቀርብላቸው ይጹሙ፣ ከኛው ጋር ይጹሙ፣ የእነሱም የእኛም ፈጣሪ ነውና ይህን መልእክት ያመጣው ብሎ እንስሳትም አብረው እንዲጾሙ አወጀ። ጥጆችም የእናታቸውን ወተት እንዳይጠጡ አዋጅ ነግሬያለሁ፣ ጥጆችን ከላሞቻቸው ለዩ አለ። ሕፃናትም የእናታቸውን ጡት እንዳይጠቡ፣ ሕፃናትም አብረው ይጹሙ ያልቅሱ አለ። ሁሉም ሰው ለ3 ቀን ማቅ ለብሶ አመድ ነስንሶ መሬት ላይ ተኝቶ ያልቅስ አለ። በፍጹም ልባችሁ በጾም፣ በጸሎት፣ በለቅሶ፣ በዋይታ ወደ እኔ ተመለሱ። ይሄ ቃል የማን ቃል ነው? የእግዚአብሔር ቃል ነው። እኔም ወደ እናንተ እመለሳለሁ። አያችሁ የእግዚአብሔር ልጆች፣ ስልምናሶር በተግባር አዋለው የነቢዩን ቃል። ነቢዩ ዮናስ በከተማው እየዞረ የሰበከውን ስብከት፣ ተናገር የተባለውን የእግዚአብሔርን ሕያውና ዘላለማዊ ቃል ሲያስተላልፍላቸው ወዲያው በተግባር ላይ አዋሉት። እኛ ብዙ ጊዜ ትምህርት እንማራለን፣ ይህንን አድርጉ፣ ይህንን አታድርጉ እንላለን አይደል? የሚሰማ የለም። መስማትን ትሰማላችሁ፣ ነገር ግን አታስተውሉም። ማየትን ታያላችሁ፣ ነገር ግን አትመለከቱም። ምክንያቱም የዚህ ሕዝብ ልቡ ደንድኗል አለ ኢሳይያስ። አያችሁ፣ አምላካችንም ለስም አጠራሩ ክብር ይግባውና በቅዱስ ማቴዎስ ወንጌል ምዕራፍ 11ኛው ምዕራፍ ላይ መስማትን ትሰማላችሁ፣ ነገር ግን አታስተውሉም፣ ማየትን ታያላችሁ፣ ነገር ግን አትመለከቱም። የዚህ ሕዝብ ልቡ ደንድኗል፣ ከድንጋይ ጠጥሯል። የእግዚአብሔር ልጆች፣ የነነዌ ሰዎች ግን በአንዲት ሰዓት ስብከት ነገሮች ተለወጡ። አዋጁ ታወጀ። ወደ ጠንቋይ ቤት የሚሄድ፣ ለጣዖት የሚሰግድ፣ የማይገባ ስራ የሚሰራ ሁሉ ከመጥፎ ስራው ይለይ፣ ማቅ ይልበስ፣ አመድ ይነስንስ፣ መሬት ላይ ተደፍቶ ያልቅሳል። እንስሳቱም ይጹሙ፣ የሰው ልጆችም ይጹሙ፣ ባል ከሚስቱ፣ ሚስት ከባሉ እንዳይተኛ፣ ሕፃናትም ጡት እንዳይጠቡ አውጃለሁ አለ። የንጉሥ አዋጅ ነውና ተግባር ላይ መዋል አለበትና ሁሉም ጾሙ፣ ጸለዩ፣ አለቀሱ። የለመኑትን የማይነሳ፣ የነገሩትን የማይረሳ ሕያውና ዘላለማዊ የሆነው እግዚአብሔር አምላካችን ለሕዝቡ ሁሉ እራራላቸው ይላል። ለእኛም ይራራልን መድኃኔዓለም። ጩኸታቸውንም ሰማቸው ይላል። ጩኸታችንን ይስማን የእግዚአብሔር ልጆች። የእኛ ጾም እንደነሱ ነው? እኛ የምንጾመው እንደነሱ ነው? እንደ ነነዌ ሰዎች ነው? የእግዚአብሔር ልጆች፣ ሁሉም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው አንገታቸውን ደፍተው ማቅ ለብሰው አመድ ነስንሰው አድነን አሉት ፈጣሪያቸው። አንተሰ እግዚኦ መሐሪ ወመስተሣህል ርሑቀ መዓት ወብዙኃ ምሕረት ነጽር ላዕሌነ ወተሣሃለነ። አንተ መሐሪ ነህ ማረን፣ አንተ ይቅር ባይ ነህ ይቅር በለን። መዓትህ የራቀ ነው፣ ምሕረትህ የበዛ ነው። ወደ እኛ ተመልክተህ ከመጣው እሳት አድነን አሉ። በአንድ ልብ ሆነው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ። አያቸው፣ የንጉሳቸውን የመሪያቸውን አዋጅ በመስማት ሕፃናት አብረው ጾሙ፣ ጥጆቹ ከእናታቸው እንዳይጠቡ፣ እንስሳትም አብረው ጾሙ። ሁሉም ሰው መሬት ላይ ተደፋ፣ ማቅ ለበሱ፣ አመድ ነሰነሱ፣ ጾሙ፣ ጸለዩ፣ አለቀሱ፣ ጮኹ። በፍጹም ልባችሁ በጾም፣ በጸሎት፣ በልቅሶ፣ በዋይታ ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ። የምሕረት አምላክ ነው። የይቅርታ አምላክ ነው። እኛ ልብ አጣን እንጂ እግዚአብሔር ሁሌም እጆቹ የተዘረጉ ናቸው። እግዚአብሔር ለማዳን እጆቹ አላጠሩ። ሁሌም እጆቹ ተዘርግተው ነው ያሉት። ያን ጊዜም በትንቢተ ዮናስ ምዕራፍ 4 ከቁጥር 1 ላይ እግዚአብሔር የምሕረት ፊቱን መለሰላቸው፣ ለሕዝቡም እራራላቸው ይላል። አያችሁ፣ ከ3 ቀን በኋላ ይመጣል የተባለውን እሳት ዮናስ አንጋጦ እየጠበቀ ነበረ። ለምልክት ያህል ከሰማይ ተጠቅልሎ የመጣ እሳት ወረደና በከተማይቱ ላይ ያሉትን ታላላቅ ዛፎች ለበለበና ተጠቅልሎ ወደ ሰማይ ወጣላቸው። መዓቱ በምሕረት ቁጣው በትዕግስት ተመለሰላቸው። በፍጹም ልባቸው በጾም በጸሎት በልቅሶ በዋይታ ወደ እኔ ተመለሱ በላቸው ነው ያለው። አያችሁ፣ ሄዶ ተናገረ። እነሱም ተግባር ላይ ያወሉ። ማቅ ለብሰው አመድ ነስንሰው በጾም በጸሎት በልቅሶ በዋይታ አምላካቸውን ይቅርታ ጠየቁት። አንተ መሐሪ ነህ ማረን፣ አንተ ይቅር ባይ ነህ ይቅር በለን፣ መዓትህም የራቀ ነው ምሕረትህም የበዛ ነው። ወደ እኛ ተመልክተህ የነደደውን እሳት አጥፋልን፣ አቤቱ ከጥፋት አድነን። እኛም እንዲህ ነው መጸለይ ያለብን የእግዚአብሔር ልጆች። እግዚአብሔርም ሊያደርገው ከነበረው ቁጣ እራራላቸው፣ አዘነላቸው። ለምልክት ያህል የነቢዩ ቃል ይፈጸም ዘንድ ከሰማይ የተጠቀለለ እሳት ወርዶ ታላላቅ ዛፎችን በከተማው ላይ ያሉትን እየለበለበ እየለበለበ ተጠቅልሎ ወደ ሰማይ ወጣላቸው። ክብርና ምስጋና ለመድኃኔዓለም ይሁን። የእግዚአብሔር ልጆች እልል አትሉም እንዴ? እግዚአብሔር እንደዚህ ነው። እግዚአብሔር መሐሪ ነው። ሰው ግን ጨካኝ ነው። ዮናስ ግን ተበሳጨ። እኔ እኮ የፈራሁት ይሄን ነበር አለ። እኔ እኮ በመርከብ ተጭኜ አገሬን ለቅቄ ወደ ተርሴስ ልሄድ ከአንተ ልሸሽ ከአንተ ልሸሸግ የፈለግኩት አንተ መሐሪ ነህ፣ አንተ ይቅር ባይ ነህ። አደርገዋለሁ ያልከውን እራርተህላቸው ላታደርገው ትችላለህ። እሳቱ ላይወርድ ይችላል። ቅጣትህን ልታነሳ ትችላለህ። ያን ጊዜ እኔ ሐሰተኛ ነቢይ ተብዬ፣ ዋሾ ነቢይ ተብዬ በሕዝቡ ዘንድ መጠቃቀሻ ከመሆን ብጠፋ ይሻሻላል፣ ብሸሽ ይሻላል ብዬ ነው የሸሸሁት። እንደፈራሁት ይኸው እሳቱ ሳይበላቸው ተመለሰ አለ። ዮናስ ሰዎቹ እሳት ባለመብላቱ እሳቱ ባለመውረዱ ዮናስ አዘነ። እሳቱ በመመለሱ እግዚአብሔር ተደሰተ። ክብርና ምስጋና ለመድኃኔዓለም ይሁን። ለሚመለሱ፣ ለሚጸጸቱ፣ ይቅርታ ለሚጠይቁት ሁሉ እግዚአብሔር እንደዚህ ነው። መሐሪ አምላክ ነው። ወመኑ መሐሪ አምላክ ወቅዱስ ዘከማከ። እንደሱ ያለ መሐሪ፣ እንደሱ ያለ ቸር፣ እንደሱ ያለ ይቅር ባይ፣ እንደ ሰው ጨካኝ ፍጡር የለም። የእግዚአብሔር ልጆች፣ ለምን እሳቱ አልወረደም አለ። ተበሳጨ፣ ተናደደ ዮናስ። ያን ጊዜ ተበሳጭቶ ሄዶ በከተማው ዳር አንድ ተራራ ስር ሄዶ ተቀመጠ። እሳት ፀሐዩ ዋዕዩ ሲያቃጥለው ያን ጊዜ እግዚአብሔር አምላክ ሊያስተምረው ፈለገ። የዋህ ስለሆነ ደግ ስለሆነ ሊያስተምረው ሊመክረው ፈለገ። ከተቀመጠበት ስፍራ ላይ አንዲት ቅል በቀለችለት። ቅጠሏ ሰፋፊ የሆነ ቅል በቀለችለትና እሷ ስር ጎዝጎዝ አደረገና ተመስገን ብሎ እዛች መቀመጥ ጀመረ። ሲነጋ ያቺ ቅል ደረቀች። ትል መጣና ትል በላት ስሯን። ያን ጊዜ ቅጠሏ እርግፍ አለና ደረቀች። የበለጠ ተበሳጨ። እኔስ አለ በሕይወት ከምኖር ሞት ይሻለኛል አለ። አያችሁ፣ ሞት ይሻለኛል፣ በሕይወት ከምኖር ሞት ይሻለኛል አለ። በመጀመሪያ እሳቱ ሳይወርድ ስለቀረ ተበሳጨ። በሁለተኛ ደረጃ ቅሏ ስትደርቅበት ተበሳጨ። ዮናስ ዮናስ አለው። ዛሬም እኛን ይጠራናል። የእግዚአብሔር ልጆች፣ በእያንዳንዳችን ደጃፍ እየመጣ እነሆ ደጃፋችሁ ላይ ቆሜ አንኳኳለሁ ይላል። ማንም ሰው ድምፄን ቢሰማ በሩን ቢከፍትልኝ ወደ ውስጥ እገባለሁ፣ ከእርሱም ጋር እራት እበላለሁ። በእያንዳንዳችን ደጃፍ ላይ ቆሟል መድኃኔዓለም። በልባችን ላይ ቆሞ ክፈቱልኝ እያለ ነው። ዮናስ ዮናስ አለው። አኩራፊውን ዮናስ፣ ቅር ያለውን ዮናስ፣ ከመኖር ይልቅ ሞትን የመረጠውን ዮናስ፣ እኔ ከዚህ በኋላ በሕይወት ከምኖር ሞቴን መርጫለሁ አለ። የመጀመሪያው እሳት ይወርዳል ብዬ ተናግሬ እሳቱ ሳይወርድ ቀረ አለ። በሁለተኛ ደረጃ ይህች ቅል ትኩሳቴን ያቀዘቀዘችልኝ ቅል ደረቀችና እርግፍ አለች ቅጠሏ። በሕይወት ከምኖር ሞት ይሻለኛል አለ። ዮናስ ዮናስ ብሎ ጠራው መድኃኔዓለም ኢየሱስ ክርስቶስ። አቤት አለ። ምን ሆነህ ነው የምትበሳጨው አለው። ቅሊቱ ደረቀችብኝ፣ መጠለያ አጣሁኝ፣ እሳቱም ሳይወርድልኝ ቀረ አለ። ቅሊቱን ተክለሃታልን? አልተከልኳትም። አፈር አስታቅፋታልን? አላስታቀፍኳትም። ውሃ አጠጥተሃታልን? አላጠጣኋትም። አሳድገሃታልን? አላሳደግኳትም። ታዲያ ዮናስ ላልተከልካት፣ አፈር ላላስታቀፍካት፣ ውሃ ላላጠጣሃት፣ ላላሳደግካት ቅል እኔ አብቅዬ እኔው ላደረግኳት ቅል ይህን ያህል የምትበሳጭ ከሆነ ከ120,000 ሕዝብ በላይ ለሚኖርባት ለታላቂቱ ሀገር ለነነዌና ለነነዌ ሕዝብ እኔስ አላዝንምን አለ። አያችሁ እግዚአብሔር ልጆች፣ እኔስ አልራራላቸውምን? ለምን ትቆጣለህ? ለምን ትበሳጫለህ? ላልተከልካት፣ ውሃ ላላጠጣሃት፣ ላላሳደግካት፣ እኔ ላበቀልኳት፣ እኔ ላደረግኳት ትል ይህን ያህል የምትበሳጭ ከሆነ እኔስ በመልኬ በምሳሌ ለፈጠርኳቸው ከ120,000 ሕዝብ በላይ ለሚኖርባት ለታላቂቱ ሀገር ለነነዌና ለሕዝቦቿ ቀኝና ግራቸውን ለማያውቁት ሕፃናት እኔስ አልራራምን? እራራላቸዋለሁ አለ። አላዝንምን? አዝንላቸዋለሁ አለ እግዚአብሔር አምላካችን። የዛሬ 2700 ዓመት የተደረገ ታሪክ ነው እየተማርን ያለ ነው። የእግዚአብሔር ልጆች፣ የዛሬ ስንት ሺህ አልኳቸው? 2700 ዓመት በፊት የተደረገ ታሪክ በምድራችን ላይ የተፈጸመ ነው። እንግዲህ እግዚአብሔር እንደዚህ ነው። ሲቆጣ ጅራፍ ያነሳል፣ ይገርፋል፣ ይገስጻል፣ ይመክራል፣ ያስተምራል፣ ያስተምራል። የእግዚአብሔር ልጆች ስንመለስ በምሕረት በይቅርታ ወደ እኛ ይመለሳል። እንግዲህ ሁላችንም አሁን ጾም ላይ ነን። የእግዚአብሔር ልጆች ስንጾም ግን ማድረግ ያለብን ነገር አለ። እንዴት እንጹም? እንዴት ነው መጾም ያለብን? እንደ ነነዌ ሰዎች በፍጹም ልባችን በጾም፣ በጸሎት፣ በልቅሶ፣ በዋይታ ነው። የእግዚአብሔር ልጆች ከክፉ ነገር ተከልክለናል። ስንጾም ማድረግ ያለብን ዓይናችን ክፉ ከማየት መጾም አለበት። እኛ ብዙ ጊዜ የሚጎለን ልንገራችሁ፣ ዓይናችን ክፉ ነገር ከማየት፣ ጆሮአችን ክፉ ነገር ከመስማት፣ አዎ፣ ይህንን የማይገባውን ቆሻሻውን ነገር ከመስማት መቆጠብ አለብን። ጆሮአችን ክፉ ነገር ከመስማት፣ ዘፈኑን፣ ዳንሱን፣ የማይገባውን እግዚአብሔር የማይወደውን ነገር ከመስማት ጆሮአችን ሊጾም ይገባል። ዓይናችን ክፉ ከማየት፣ ልባችን ከክፋት፣ ከተንኮል፣ ከምቀኝነት፣ ከቅናት፣ ከሐሜት፣ ከክፉ ክፉ ሐሳብ ልባችን ሊጾም ይገባል። ዓይናችን ሊጾም ይገባል። ጆሮአችን ሊጾም ይገባል። ልባችን ከክፋት፣ ከምቀኝነት፣ ከመዳራት፣ ጣዖትን ከማምለክ፣ ከሐሜት፣ ካሉባልታ፣ ከክፋት፣ ከተንኮል፣ ከቅንዓት፣ በሰው ላይ ከመቅናት ልባችንን ልንጠብቀው ይገባል። እጃችን ክፉ ከመስራት፣ የሰው ዕቃ ከመንካት ልንቆጥበው ይገባል፣ ልንጾም ይገባል። እግራችንን ወደ ሙዚቃ ቤት፣ ወደ ዘፈን ቤት፣ ወደ መጠጥ ቤት፣ ወደ ስካር ቤት፣ ወደማይገባ ወደ ቃልቻ፣ ወደ ጠንቋይ ቤት ከመሄድ ልንጠብቀው ይገባል። ዓይናችን ክፉ ከማየት፣ ጆሮአችን ክፉ ከመስማት፣ ልባችን ክፉ ነገር ከመመኘት፣ እጃችንም ክፉ ከመስራት፣ እግራችንም ወደማይገባ ወደ መሸታ ቤት፣ ወደ መጠጥ ቤት፣ ወደ ዝሙት ቤት፣ ወደ ስካር ቤት ከመሮጥ እነዚህ ሁሉ ሊጾሙ ይገባል። እነዚህ ሁሉ ካልጾሙ እግዚአብሔር ደግሞ ልብን ያያል። የእግዚአብሔር ልጆች፣ ወስጥጡ ልበክሙ ወአኮ አልባሲክሙ፣ ልባችሁን ክፈቱ እንጂ ልብሳችሁን አይደለም ነው ያለን እግዚአብሔር። እኛ ልብሳችንን አያየም፣ ልብን ነው የሚያየው። ሀበኒ ወልድየ ልበከ ወአዕይንቲከኒ ፍናወ ዚአከ፣ ልጄ ልብህን ስጠኝ ነው። ከመጾማችን በፊት፣ ከመጸለያችን በፊት፣ ወደ መቅደሱ ከመምጣታችን በፊት፣ ከእንጀራው ከወጡ ከመራቃችን በፊት ልባችንን ለእግዚአብሔር እንስጠው። የእግዚአብሔር ልጆች፣ መጽሐፈ ምሳሌ ምዕራፍ 23 ቁጥር 23 ላይ ሀበኒ ወልድየ ልበከ፣ ልጄ ልብህን ስጠኝ፣ ልጄ ልብሽን ስጭኝ፣ ልጆቼ ልባችሁን ስጡኝ፣ እኔ ልደርበት አለ፣ እኔ ልክበርበት አለ፣ እኔ ልኑርበት አለ እግዚአብሔር። ሀብታችንን አይደለም፣ ንብረታችንን አይደለም፣ ስልጣናችንን አይደለም፣ ውበታችንን፣ ዝናችንን አይደለም። የሚፈልገው ልባችንን ነው። ሀበኒ ወልድየ ልበከ፣ ልጄ ልብህን ስጠኝ፣ ዓይኖችህ መንገዴን ይውደዱ ይላል የእግዚአብሔር ቃል። መንገድ የተባሉ ኦሪትና ሐዲስ ኪዳን ናቸው። ብሉይና ሐዲስ ኪዳን። መንገድ የተባሉ አስርቱ ቃላትና ስድስቱ ቃላተ ወንጌል፣ ይህንን አድርጉ፣ ይህን አታድርጉ የሚሉት። ዓይኖችህ መንገዴን ይውደዱ፣ ልጄ ልብህን ስጠኝ፣ ልጄ ልብሽን ስጭኝ፣ ልጆቼ ልባችሁን ስጡኝ። ወስጥጡ ልበክሙ ወአኮ አልባሲክሙ፣ ልባችሁን ክፈቱት፣ ልብሳችሁን አትቅደዱ በእኔ ፊት። ልብሳችሁን አላይም ልባችሁን ነው የማየው ይለናል። ስለዚህ የእግዚአብሔር ልጆች በምንጾም ጊዜ ዓይናችን ክፉ ከማየት፣ ጆሮአችን ክፉ ከመስማት፣ ልባችን ክፉ ከመመኘት፣ እጃችን ክፉ ከመስራት፣ እግራችን ወደማይገባ ቦታ ከመሄድ መጾም አለብን። እንዲህ አድርገን ከጾምነ እንደ ነነዌ ሰዎች የእኛም ጾም፣ የእኛም ጸሎት፣ የእኛም ምህላ መልስ ያገኛል ማለት ነው።
መልስ እንድናገኝ፣ እግዚአብሔር እንዲሰማ ወዶ እንዲቀበልልን ከክፉ ነገር በመራቅ ነው መጾም ያለብን። ብዙ ጊዜ የማናደርገው ነገር ይሄ ነው። ስንጾም እንውላለን። ወደ ማታ ደግሞ ወደ የመጠጥ ቤቱ ወደማይገባ ቦታ የምንሄድ ሰዎች አለን። ቀን እንጾማለን፣ ማታ የማይገባ ቦታ እንገኛለን። ዓይንህ ይጹም ክፉ ከማየት፣ ጆሮህ ይጹም ክፉ ከመስማት፣ ልብህ ይጹም ከምኞት፣ እጅህ ይጹም ከስርቆት፣ እግርህ ይጹም ክፉ ከመስራት። የእግዚአብሔር ልጆች፣ እንዲህ አድርገን ስንጾም እግዚአብሔር አምላክ ጸሎታችንን ወዶ ይቀበልልናል። በፍጹም ልባቸው በጾም በጸሎት በልቅሶ በዋይታ ወደ እኔ ተመለሱ። የነነዌ ሰዎች ጾሙ፣ ጸለዩ፣ አለቀሱ፣ ወደ አምላካቸው ወደ እግዚአብሔር ጮኹ፣ ጩኸታቸውንም ሰማቸው። ሊያደርገው ከነበረው ሊወርድ የነበረው እሳት ተመልሶ ተጠቅልሎ ወደ ሰማይ ወጣላቸው። መዓቱ በምሕረት ቁጣው በትዕግስት ተመለሰላቸው። የእግዚአብሔር ልጆች፣ በምንጾም ጊዜ ብዙ በረከት ነው የምናገኘው። ያልኳችሁን ካደረግን ዓይናችን፣ ጆሮአችን፣ ልባችን፣ እጃችን፣ እግራችን፣ ሕዋሳቶቻችን አብረው በጾም በጸሎት ተጸምደው ከሰነበቱ የቀኑ ማነስ አይደለም። ቀኑ 3 ቀን ነው፣ አጭር ነው። ግን አገር ከጥፋት የዳነበት ነው። ሊወርድ የነበረው እሳት ተመልሶ ወደ ሰማይ ተጠቅልሎ የወጣበት ነው። ቀኑ አጭር ነው። የእግዚአብሔር ልጆች፣ የቀን ማጠር አይደለም። የ3 ቀን ጾምና ጸሎት አይደለም። የ3 ቀን ምህላ አይደለም። የ3 ሰዓት ጸሎት ይቀበላል እግዚአብሔር አምላካችን። ፈያታዊ ዘየማን ትዝ ይላችኋል። 38 ዓመት ዕድሜውን ሙሉ በኃጢአት በበደል የኖረ፣ እጁን በሰው ደም ነክሮ የኖረ ሽፍታ ወንበዴው፣ አያችሁ፣ ቁስሉ፣ ችንካሩ፣ መከራው፣ ግርፋቱ አይደለም ነበር ያሰቅቀው የነበረው። 38 ዓመት ሙሉ የሰራው በደልና ኃጢአት ትዝ እያለው ተጸጽቶ ከደሙ ጋር እንባው ቀላቅሎ ይፈስ ነበረ። ተዘከረኒ እግዚኦ በውስተ መንግሥትከ፣ ተዘከረኒ እግዚኦ አመ ዳግም ምጽአትከ፣ አቤቱ በመንግሥትህ አስበኝ፣ አቤቱ ጌታ ሆይ በመንግሥትህ አስበኝ እያለ ወደ ፈጣሪው ለ3 ሰዓት ጮኸ። የለመኑትን የማይነሳ፣ የነገሩትን የማይረሳ፣ ጩኸቱን፣ ጸሎቱን፣ ጸጸቱን፣ እንባውን ተቀብሎ ዮም ትሄሉ ምስሌየ፣ ዛሬ በገነት ከኔ ጋር ትኖራለህ አለው። ክብርና ምስጋና ለመድኃኔዓለም ይሁን። እልል በሉ እስቲ በደንብ አድርጋችሁ። የ3 ቀን ጸሎት ትንሽ መስላ እንዳትታያችሁ። እሳቱ የጠፋበት፣ ሀገር ከተማ ከጥፋት የዳነበት፣ በፍጹም ልባቸው በጾም በጸሎት በልቅሶ በዋይታ፣ እንዳንድ ልብ መካሪ፣ እንዳንድ ቃል ተናጋሪ፣ ሕዋሳቶቻቸውን ሁሉ ገዝተው፣ አያቸው፣ ማቅ ለብሰው አመድ ነስንሰው በልባቸው ተደፍተው አቤቱ ራራልን፣ አቤቱ ማረን አሉት። ማራቸው እግዚአብሔር። የ3 ቀን ትንሽ መስሎ እንዳይታያቸው፣ እሳት ከሰማይ የወረደው እሳት ተመልሶ የወጣበት፣ ሀገር ከጥፋት የዳነበት ጸሎት ነው። ቀላል ጸሎት አይደለም የእግዚአብሔር ልጆች፣ የ3 ቀን አይደለም፣ የ3 ሰዓት ጸሎት የሚቀበል ነው። ተዘከረኒ እግዚኦ በውስተ መንግሥትከ፣ ተዘከረኒ እግዚኦ አመ ዳግም ምጽአትከ። ዳግመኛ በምትመጣ ጊዜ፣ ለፍርድ ዓለምን ለማሳለፍ በቀኝና በግራ ለማቆም በምትመጣ ጊዜ፣ ያን ጊዜ በመንግሥትህ አስበኝ ጌታዬ አለ። ከደሙ ጋር እንባውን ቀላቅሎ አፈሰሰ። ፈያታዊ ሽፍታ ወንበዴው ዮም ትሄሉ ምስሌየ፣ እንባህን አይቻለሁ፣ መጸጸትህን አይቻለሁ። ዛሬ ከኔ ጋር ቀድመሃቸው ሁሉንም ገነት ትገባለህ አለው። አያችሁ፣ በደመ ማኅተሙን ሰጠው። ደመ ማኅተሙን ይዞ ማንም ያልገባባትን የጾሙ፣ የጸለዩ፣ የሰገዱ፣ እግዚአብሔርን ያስደሰቱ ሰዎች ቀድመው ሳይገቡ ሽፍታውና ወንበዴው እንባውን አፈሰሰ፣ ጸሎቱን አደረሰ፣ ወደ አምላኩ ጮኸ። በ3 ሰዓት እንባ፣ በ3 ሰዓት ጸሎት ዛሬ ከኔ ጋር ገነት ትገባለህ አለው። ሁሉንም ቀድሟቸው ወደ ገነት የገባው ሽፍታው ወንበዴው ነው። ንስሐ እንግባ። የቀኑ ማጠር አይደለም የእግዚአብሔር ልጆች፣ የልብን መመለስ ነው የሚያየው። ሀበኒ ወልድየ ልበከ፣ ልጄ ልብህን ስጠኝ፣ ልጄ ልብሽን ስጭኝ፣ ልጆቼ ልባችሁን ስጡኝ ይለናል እግዚአብሔር። ልባችንን ነው የሚያይ የእግዚአብሔር ልጆች። በምንጾም ጊዜ ብዙ በረከት ነው የምናገኘው። ጾም እንግዲህ ሰውና እግዚአብሔር የሚገናኝበት ነው። ጾም ነፍስና ስጋ የሚታረቁበት ነው። እውነተኛ ጾም ከጾምነ፣ ሕዋሳቶቻችንን ሁሉ እንዲጾሙ ካደረግናቸው ስጋችን ሲራብ ነፍሳችን የምትፋፋበት ጊዜ ነው። ጾም ስጋ ሲደክም ነፍስ የምትጠነክርበት ጊዜ ነው። ጾም፣ እውነተኛ ጾም ከጾምነ ኃጢአትና በደላችን የሚደመሰስበት፣ ነፍስና ስጋችን የሚቀደስበት ጊዜ ነው። ስለዚህ የጾም ጊዜ ሲመጣ በዋዛ በፈዛዛ በከንቱ አታሳልፉት። ዋዛና ፈዛዛ፣ ሳቅና ስላቅ፣ አንደበትም ይጹም ክፉ ከመናገር፣ ዓይናችን ይጹም። የእግዚአብሔር ልጆች፣ ወደ አምላካችን በፍጹም ልባችን በጾም፣ በጸሎት፣ በልቅሶ፣ በዋይታ እንደ ነነዌ ሰዎች እንጹም። በእነሱ ዘመን የነበረው አምላክ ዛሬም የኛ ጌታ ነው። ትናንት የነበረው ዛሬ መካከላችን ያለው ዓለምን አሳልፎ የሚኖር ወረት የሌለበት አምላክ ነው። በአንድ ልብ ሆነው ጾሙ፣ ጸለዩ፣ አለቀሱ፣ ወደ አምላካቸው ጮኹ፣ ጩኸታቸውንም ሰማ። እግዚአብሔርም ሊያደርግ ከነበረው የጥፋት እሳት እግዚአብሔር ራራላቸው። ለእኛም ይራራልን መድኃኔዓለም ክርስቶስ፣ ለእኛም ይራራልን የእግዚአብሔር ልጆች። እኛም በፍጹም ልባችን በጾም፣ በጸሎት፣ በልቅሶ፣ በዋይታ ወደ አምላካችን ወደ እግዚአብሔር እንመለስ። ቀኑ ትንሽ ቢሆንም በ3 ሰዓት ጸሎትም እግዚአብሔር ይቅር ይላል። በ1 ሰዓት ጸሎትም እግዚአብሔር ይቅር ይላል። ቅድስት አትናስያ ታስታውሷታላችሁ። በ4ኛው መቶ ክፍለ ዘመን፣ የዛሬ 1600 ዓመት በዚች ምድር ላይ የነበረች፣ በዝሙት ትተዳደር የነበረች፣ በቀን ከሶስት ከአራት ወንዶች ጋር ትተኛ የነበረች፣ የዝሙት መንፈስ በላዋ ላይ የሰፈረባት፣ ዮሐንስ ሐጺር የሚባለው መጥቶ ልጄ በላይሽ ላይ አጋንንት እየተርመሰመሱብሽ ነው፣ ዝሙት የሚያሰሩሽ እነሱ ናቸውና ወደ ቀልብሽ ወደ ልብሽ ተመለሺ፣ ይህን ክፉ ስራሽን ተይው አላት። መተው አልችልም፣ እንዴት አድርጌ እተዋለሁ አለች። አባታችን ዮሐንስ ሐጺር እኔ ጸልይልሻለሁ አላት። ያን ጊዜ በሚጸልይላት ጊዜ በላዋ ላይ ያደሩ ክፉ መናፍስት ጥንዚዛ እየመሰሉ ከላዋ ላይ ብን ብለው ጠፉላት። ክብርና ምስጋና ለመድኃኔዓለም ይሁን። አያችሁ፣ አለቀሰች፣ እግሩ ላይ ተደፋች። እኔ አሁን ይቅር ይለኛል መድኃኔዓለም አለችው። ይቅር ይልሻል። ይቅር አይልም እንዴ እግዚአብሔር ልጆች? ይቅር ባይ እኮ ነው፣ መሐሪ እኮ ነው፣ ርኅሩህ እኮ ነው። ወመኑ መሐሪ አምላክ ወቅዱስ ዘከማከ። ይቅር ይልሻል፣ ይምርሻል ልጄ አላት። እሺ ከማረኝ እንግዲህ ከዚህ ስራ እወጣለሁ፣ አባ ይዘህ ሂድ አለችው። ጸጉሯን ላጨና፣ አያችሁ፣ ሽቶ እያርከፈከፈች ወንዶቹን እየሳበች ዝሙት ትሰራበት ከነበረው ቤት ጸጉሯን ላጨና ሰውነቷ እንድትታጠብ አረጋትና ነይ ተከትለሽ ውጭ አላት። 1 ሰዓት ያህል ከእሱ ጋር ተጓዘች፣ እያለቀሰች እንባዋን እያፈሰሰች። ከዚያ በኋላ ከ1 ሰዓት በኋላ ነፍሷ ከስጋ ተለየች። በዚህ ጊዜ አባታችን ዮሐንስ ሐጺር ይቺ ሰው ወዴት አርፋ ይሆን? እባክህ ጌታ ሆይ ግለጥልኝ አለ። የሰማይ መላእክት ሲወጡ ሲወርዱ ተመለከተ። ምን አይታችሁ ነው ዛሬ የምትወጡት የምትወርዱት አላቸው። ያች እኮ ከከተማ ያመጣሃት በዝሙት ትተዳደር የነበረችው ድምፅህን ሰምታ ቃልህን ሰምታ ከኃጢአት ቤት ወጥታ ወደ አንተ የመጣችው እኮ ነፍሷ ከስጋ ተለይታ እሷን እያሳረግን ነው አሉ። የቅዱሳን መላእክት በብርሃን መሰላል ነፍሷን ሲያሳርጉ ታሳያል። ያን ጊዜ ወደ እግዚአብሔር ጸለየ። ነፍሷን ይቅር ብለሃታል አለው። ይቅር ብያታለሁ፣ በሕይወቷ ታጥባ ወደ ገነት እንድትገባ አድርጊያታለሁ አለ። ክብርና ምስጋና ለመድኃኔዓለም ይሁን። ይቅር ባይ ነው። በ1 ሰዓት ጸሎት ይቅር ይለናል። በ3 ሰዓት ጸሎት ይቅር ይለናል። 3 ቀን ቀላል አይደለም። በዋዛ በፈዛዛ በከንቱ አታሳልፉት። የእግዚአብሔር ልጆች በፍጹም ልባችሁ በጾም፣ በጸሎት፣ በልቅሶ፣ በዋይታ ይችን 3 ቀን እናሳልፋት። ብዙ የተከመረብን ኃጢአታችን ይደመሰስልናል። ነፍስና ስጋችን ይቀደስልናል። ነፍሳችን ትፋፋለች። እግዚአብሔር ይደሰታል። ንስሐ በሚገባ የሰማይ መላእክት ሁሉ ደስ ይላቸዋል። የእግዚአብሔር ልጆች፣ የሰማይ መላእክት ሁሉ ይደሰታሉ። ንስሐ በሚገባ ሰው፣ ወደ እግዚአብሔር በሚመለስ ሰው፣ በጾምና በጸሎት ሕይወቱን የሚያሳልፍ ሰው የሰማይ መላእክት ሁሉ ይደሰታሉ። በጾም፣ በጸሎት፣ በልቅሶ፣ በዋይታ ወደ እኔ ተመለሱ። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ስሙ በሰማይ በምድር የተመሰገነ ይሁን። የሰማነውን ቃል እግዚአብሔር በልቦናችን ይጻፍልን። 30፣ 60፣ 100 ፍሬ አፍርተን የስሙ ቀዳሾች የመንግስቱ ወራሾች ለመሆን ያብቃን። ተሰብስበን ከመበተን ያድነን። አምላክ መጨረሻችንን ያሳምርልን። እስከ መጨረሻው በሃይማኖታችን ጸንተን በመቅደሱ ለመኖር ያብቃን። ወስብሐት ለእግዚአብሔር።